ተነሺ። ምንድን ነው የምትሰሪው? ተኝተሻል እንዴ? ተነሽ ተነሽ፣ የምስራች አለ። ተነሺ ቶሎ በይ። እግዚአብሔር ጥሩ ወሬ ሊያሰማን ነው። ዳይ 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 ዳይ፣ ተነሽ ተነሺ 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 ተነሺ። ይቻላል የመጣሁት ለኪዩ አስደሳች surprise ማለት ይቻላል። ቶሎ በይ። እንትኖቹ ወረቀቶቹ የት ናቸው? ዶክመንቶቹ?
የምን ወረቀት? ሄኒ ተረጋጋ።
የ12ኛ ክፍል መታወቂያ ኮፒ፣ የልደት ካርድ፣ የልደት መታወቂያሽን ስጪኝ። መታወቂያው የት ነው ያለው?
እርግጠኛ ነህ?
አዎ።
ደግሞ ወልቂጤ ድረስ።
ወልቂጤ ይኸውና አይደል ኪዩ፣ ለምን ትሰንፊያለሽ? ተኝተሽ ነው አይደል የምትይው?
ጉዞ ወደ ወልቂጤ። ያው ብቻዬን እንዲሄድ ሄና ፈርዶብኛል እና ወደ ወልቂጤ ሄድኩኝ ያለሁትኝ ማለት ነው።
ሁለታችንም ሄደን ወጪ እንትን ከምንል ደርሰሽ ነይ በቃ፣ እግዚአብሔር ያለው ይሆናል።
ኧረ ሄኒ በማርያም ተረጋጋ።
አይዞሽ ነፍሴ ብዬ ራሴን ላጽናና፣ እኔን የሚረዳ አንድ አምላክ አለና። እኔ ስራ ባጣ ድንገት ቢቸግረኝ ፍጹም የሚረዳ መልካም።
ሰላም ሰላም፣ ውድ የኪዩ family ቤተሰቦች እንዴት ናችሁ? ቤተሰብ እኔ ለማታውቁኝ እናባላለሁኝ። እንግዲህ ቸኩዬ ነው ቤተሰብ እንደዚህ ቪዲዮ በመቅረጼ በጣም ይቅርታ እላችኋለሁ። እኔ ለማታውቁኝ ያው ያለፈውን ቪዲዮ ገብታችሁ የኪዩ ወንድም ነኝ ማለት ይቻላል። የመጣሁት ለኪዩ አስደሳች surprise ማለት ይቻላል ከተሳካ ከፈጣሪ ጋር አየር መንገድ የሆነ የቅጥር እንትን አውጥቷል። በ hostess፣ በ pilot ና በ marketing እና ኪዩ በሆስተሱ ብትሳተፍ ደስ ይለኛል። ማለት በ12ኛ ክፍል ወረቀት ነው እና ወልቂጤ ነው እንትኑ። አሁን ቤት ሂጄ ልነግራት ነው የፈለግኩት። ምክንያቱም በስልክ ብነግራት አይሆንም ነው የምትለኝ። ከቤቴ መውጣት ሙዱም የላትም። ከቁመቷም ከምኗም ከምኗም ጋር ከኪዩ ጋር ስክክ የሚል ስራ ነው ብዬ አስባለሁኝ። ብቻ ቤተሰብ በጣም ይቅርታ ስለቸኮልኩኝ ነው። ብቻ ኪዩ እሺ እንድትል ብቻ ጸልዩልኝ። ፍጠን፣ ና ና ና። ኪዩ ኪዩ ተነሺ። ምንድን ነው የምትሰሪው? ተኝተሻል እንዴ? ተነሽ ተነሽ፣ የምስራች አለ። ተነሺ ቶሎ በይ። ስራ እየፈለግሽ ነው አይደለ? እግዚአብሔር ጥሩ ወሬ ሊያሰማን ነው። ዳይ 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 ዳይ፣ ተነሽ ተነሺ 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 ተነሺ። ወልቂጤ ስራ እድል መጥቷል። ተነሽ ቶሎ በይ። እንትኖቹ ወረቀቶቹ የት ናቸው? ዶክመንቶቹ?
የምን ወረቀት? ሄኒ ተረጋጋ።
የአየር መንገድ ወልቂጤ ስራ አውጥቷል።
እና የአየር መንገድ እኔ
አዎ ትሄጃለሽ። በምንም ዘርፍ ከአንቺ ጋር ይሆናል። ኪሎ ከ50 ምናምን በላይ ነው። ቁመት ከሜትር 50 ምናምን በላይ ነው የሚለው። ስለዚህ ትሄጃለሽ።
ሜትር ከ50 አልሆነም፣ ከ58።
ኪዩ ስራ እየፈለግሽ ነው አይደል? ለምንድን ነው ላለመሄድ ራስሽ የምታሰብሺው? የ12ኛ ክፍል ወረቀት ብቻ ነው።
ከ58 ያስፈልጋል። እኔ ደግሞ አልሆንም እንዴ።
ሜትር ምናምን ትሆኛለሽ እንዴ? ምን ሆነሽ ነው ኪዩ? ለምንድን ነው ራስሽ የምታሰንፊው? ወረቀቱ የት አለ? እኔ ኮፒ አድርጌ እመጣለሁ። ወረቀቱስ?
ኧረ ሄኒ በማርያም አይሆንም።
ዶክመንቶቹ የቱ ጋር ነው ያሉት? ኪዩ በእናትሽ ስጪኝ።
እንዴ ዝም ብለህ እኮ ነው የምትለፋው።
ነይ፣ እኔ ኮፒ አደርጓለሁ። አምጪ። አንቺ ልብስሽን ቀያይረሽ ጠብቂ። የፈጠነሽ ኪዩ።
እርግጠኛ ነህ?
አዎ።
ደግሞ ወልቂጤ ድረስ።
ወልቂጤ ይኸውና አይደል ኪዩ? ለምን ትሰንፊያለሽ? ተኝተሽ ነው አይደል የምትይው? ሁለታችንም ሄደን ወጪ እንትን ከምንል ደርሰሽ ነይ በቃ። እግዚአብሔር ያለው ይሆናል። ምንም እዚህ ስንት ዓመት ተኛን አይደል እንዴ?
እሺ የቱ document ነው የሚያስፈልገው?
የ12ኛ ክፍል መታወቂያ ኮፒ፣ የልደት ካርድ። በቃ የልደት መታወቂያሽን ስጪኝ። መታወቂያው የት ነው ያለው? ቶሎ በይ።
ኧረ ሄኒ ግን
ኮፒ አድርጌ እመጣለሁ።
አይ ግን እርግጠኛ ነህ በዚህ ነገር?
ኪዩ በእናትሽ ሰዓት አንግደል። ያለሽ ሰዓት ትንሽ ነው። ልብስ ቀይረሽ እንድጠብቂኝ እሺ። ምንም ስበብ ምናምን አልፈልግም። ኪዩ
መታወቂያዬን አጣሁት። መታወቂያ የለም።
በቃ እሺ ተይው። አስፈላጊ ከሆነ እዛው እንትን ትያለሽ። በፎቶ ልክልሻለሁ። እሱን እንትን ትያለሽ ወይ?
ኧረ ሄኒ በማርያም ተረጋጋ።
በቃ ኪዩ ልብስ ለባብሰሽ ጠብቂኝ።
ሰላም ሰላም ቤተሰቦቼ እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ብዝት ይበል። እንግዲህ እንዳያችሁት ነው ሄና ዛሬ የሆነ ማስታወቂያ ይቻለው እና ዛሬ የመጨረሻ ቀን ስለሆነ መሄድ አለብሽ ምናምን ብሎኝ በጠዋቱ መጥቶ ከተኛሁበት ቀስቅሶኝ እንደወጣ አድርጎኛል እና ዶክሜንቶቼን ራሱ ይዞ ወጥቶ ኮፒ አድርጎልኝ የትራንስፖርት ይሆንሻል ብሎ ብር ሰጥቶኝ ምናምን ነው ይላክኝና በእርግጥ ማስታወቂያውን አይቼው ነበር፣ ቲክቶክ ላይ ምናምን ሰሞኑን አይቼዋለሁኝ። ግን ክብደት ከ58 በላይ አይነት ነገር ነው የሚፈልገው እና ቁመት ደግሞ ሜትር ከ58 ይላል እና ለዛ ነው ትንሽ የፈራሁትኝ። ምናልባት ብዬ ፈርቼ ነው ጸጥ ብዬ ቁጭ ያልኩት እንጂ ማስታወቂያውን አይቼዋለሁ። እና ክብደት እንግዲህ እንደ በፊቱ ቢሆን አሪፍ ነበር ሆን ነበር እና አሁን ላይ ትንሽ ቀነስ ነገር ስላልኩ ፈርቼ ነው መሄድ ያልፈለግኩትኝና እሱ ግን ትሆኛለሽ ትሆኛለሽ በቃ ሞክሪ ሞክሪ ብሎኝ ያው ካለመሞከር ደግሞ ሞክሮ እንኳን ባይሳካ ይሻላል እና ሄጄ እሺ ልሞክር ምናምን ብዬው መታወቂያ፣ የልደት ካርድ፣ document የ10፣ የ11፣ 12 ምናምን አንድ ላይ አድርጎ አሁን የተማርኩበትንም አሁን በቅርቡ graduate ያደረኩበትንም እሱ የሚያስፈልግ ከሆነ ብዬ አንድ ላይ ነው እንትን ያደረኩትኝ፣ ኮፒ ያደረግኩትኝ ማለት ነው። እሱ አንድ ሶስት document ወስዶ ኮፒ አድርጎልኝ ነበር። ምናልባት ደግሞ ከተጠየቅኩኝ ብዬ እኔ ጨመርመር አድርጌ የሌሎቹንም ኮፒ ያደረግኩኝ። እንግዲህ ፈጣሪ ያለው ነው የሚሆነው። ያው አይታወቅም የሚሆነው ነገር። እግዚአብሔር ቢልና ቢያሳካልኝ፣ ፈጣሪ ቢልና ቢያሳካልኝ በጣም ነው ደስ የሚለኝ። በጣም ማለት አየር መንገድ join ማድረግ ማይፈልግ ሰው አለ ብዬ አላስብም። በጣም ብዙ ሰው ነው የሚመኘው አየር መንገድ፣ በጣም በቃ አሪፍ ቦታ ስለሆነ ሁሉም ሰው የሚመኘው አይነት ቦታ ነው። በዛው ልክ እኔ የምመኘዋለሁኝ፣ ግን ምናልባት ብዬ ፈርቼ ነው እስካሁንም ቤት ቁጭ ያልኩትኝ። አንደኛ ደግሞ ወልቂጤ ነው። ወልቂጤ ብቻ ሳይሆን ጉብሬ ዩኒቨርሲቲ ነው እንትኑ ምዝገባውና ለዛም ለዛም ብዬ ነበረ። ግን ዛሬ ይሄና አደፋፍሮኛል። ተነሽና ሞክሪ ብሎ አነሳስቶኛል። እንግዲህ ፈጣሪ ቢልና ቢሳካልኝ ደስ ይለኛል። እንግዲህ የሚሆነውን አይቼ መለሳለሁኝ እና ደግሞ እንደሚሳካ እየተሰማኝ ነው። አሁን ላይ እንደሚሳካ ነው ውስጤ እየነገረኝ ያለው እና ከወጣው በኋላ በቃ የሆነ ትንሽ ቋንቋ ይከብዳል። ፈተና ላይ ቋንቋ በጣም ወሳኝ ነገር እንደሆነ ነግረውኛል እና እንግዲህ እንሞክራለን ብለናል። እና ቤተሰብ ወልቂጤ ደረስኩ፣ ጉብሬ ዩኒቨርሲቲ ገባሁኝ። ያው ወልቂጤ ዩኒቨርሲቲ ነው የሚባለው ግን ጉብሬ ነው የሚገኘው እና እኔ ልክ ወልቂጤ ዩኒቨርሲቲ ስገባ ግን ለምሳ ወጥተዋል፣ የሚመዘግቡት ሰዎች ለምሳ ወጥተዋል እና ያው ከወጣሁኝ በጣም ብዙ ሰው ስላለ ይቀድሙኛል ብዬ ፈርቼ ከምሳ እስኪመለሱ ድረስ ቁጭ ብዬ የጠበቅኳቸው ነው ማለት ነው። እና አጋጣሚ ሆኖ ትንሽ ተቀዳደምን፣ ለምሳ ወጡ እና በጣም ከምላችሁ በላይ ብዙ ሰው ነው ያለው። ከምላችሁ በላይ በጣም ብዙ ሰው ነው ያለው እና ለምሳ ከወጣው እነሱ ሊቀድሙኝ ይችላሉ ብዬ እስኪመለሱ ድረስ ቁጭ ብዬ የጠበቅኩ ነው። 8:30 አካባቢ ይመለሳሉ ስላሉኝ እየጠበቅኩኝ ነው ማለት ነው። እንግዲህ እና ቤተሰብ እንደምትመለከቱት ነው። በጣም ብዙ ሰው ነው ይህን ስራ ለመመዝገብ የመጣው። በጣም ብዙ ሰው ነው ያለው እና እኔ ግን ፊት ለፊት ላይ ነው ያለሁትኝ፣ ማለት ለምሳ ስላልወጣው ከምሳ በኋላ የመጣ ሰው ነው የሚበዛው እና ፊት ለፊት ላይ ነው ያለሁትኝ። ለምሳ ስላልወጣሁኝ እንግዲህ መቅረጽ ከተመቸኝ ያለውን ነገር ቀርጬ አሳያችኋለሁ። አሁን ልገባ ነው።
A few moments later.
ቤተሰብ እንዴት ናችሁልኝ? እንግዲህ እንደነገርኳችሁ በጣም ተንከራትቼ የምር የአገር ሰው ነው ያለው። አሁን ራሱ በጣም ብዙ ሰው ነው ያለው እና ከዚህ ሁላ ሰው ገብቼ ሶስት አይነት field ነው እንደነገርኳችሁ የወጣው፣ ሶስት አይነት department ነው የወጣው እና ከሶስቱ እኔ በ cabin crew ወይ በ market በምንድን ነው ይቅርታ በ cabin crew ወይ ደግሞ ሆስተስ በሱ ነበር የተመዘገብኩት እና ውስጥ ገብቼ ቁመት 100፣ I mean ሜትር ከ58 መሆን አለበት መሆን መስሎኝ ነበር የምርና ቁመቴ ሜትር ከ56 ነው እና አትሞይም አትሺም መመዝገብ ምናምን አሉኝ እና በጣም ነው የተናደድኩት የምር። ማለት እኔ ግራ የገባኝ ምን አይነት እድል እንዳለኝ። እኔ እኮ ሁሉንም document ነው ሰብስቤ ይዤ የወጣሁት ጌታን በቃ ምንም ያስቀረሁት ነገር የ8 የ10 መታወቂያ ምናምን በጣም ብዙ ነገር ነበር የጠየቁት። ሁሉንም document ነው ይዤ የወጣሁት እና አላቅም ምን ወይኔ ፈጣሪ እኔ በጣም ተናድጃለሁ። በስመ አብ ወልድ አላቅም ብቻ በቃ በጣም ብዙ ሰው ነው ያለው፣ የምር አገር ሰው ነው ያለው እና ምናልባት ከ57 እንኳን ከሆንኩኝ እኔ ይሄን ያክል አጭር ነኝ እንዴ? በስመ አብ ዛሬ ነው የተረዳሁት ይሄን ያክል አጭር እንደሆንኩ ራሱ ማለት የምር ተናድጃለሁ በጣም። ፈተናው ከባድ እንደሆነ አውቃለሁ፣ ግን በቃ ፈተናውንም እንደምንም ተማሙቼ አልፌ እገባለሁ ብዬ ተስፋ አድርጌ ነበር እና ግን ያው አልተሳካም። በጣም ነው የተናደድኩት። የምር በጣም ነው የደበረኝ። እኔ አላቅም ምን አይነት እድል እንዳለኝ፣ ግን ያው እንግዲህ ምንም ማድረግ አልችልም። እንዲህ ነበር እና ቤተሰብ ይሄ ልንገራችሁ ብዬ ነው። በጣም ወዳችኋለሁ።
ጠንካራ ሴት መሆን ከፈለግሽ አንድ መርህ ተከታይ። ያ መርህ ምንድነው? ከዛሬ አንስተሽ በህይወትሽ የሚያልፉትን ማግኘትንም ይሁን ማጣትንም ይሁን መወደድንም ይሁን መጠላትንም ይሁን ክፉ ስምንም ይሁን መናቅንም ይሁን እያንዳንዱን ነገር እየተጋፈጥሽ ከሄድሽ፣ ለእያንዳንዱ negative ነገሮች ቀና መልስ የመለስሽ ከሄድሽ ከዛሬ ዓመት፣ ከዛሬ 2 ዓመት፣ ከዛሬ 3 ዓመት፣ ከዛሬ 10 ዓመትም በኋላ አሸናፊ አንቺ ነሽ። በነገራችን ላይ ዛሬ ላይ ጎንበስ ያሉ ሰዎች ነገ ቀና የሚሉ ሰዎች ናቸው። ዛሬ የዘሩ ሰዎች ነገ የሚያጭዱ ሰዎች ናቸው። ከሴትም ዛሬ መከዳቱን የምትቋቋም ሴት፣ ዛሬም ሞኝ መስላ የምትኖር ሴት ነገ የከተማ ቁጥር አንድ የምትባል ብልጥ ወይ ደግሞ ብልህ የምትባል ሴት ነች።